ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። የተወዳጁ ብስራት ኤፍኤም 101.1 ዝግጅታችን ነው። አንድ ሰዓት ያህል ቆይታ እናደርጋለን። ዩቲዩብም ላይ አለን። በኤችዲ ስፖርት ልትከታተሉን ትችላላችሁ። በዛሬው ቆይታችን እንግዲህ የእንግሊዝ ፕሪሚየር ሊግ ሻምፒዮንነቱ ከወዲሁ ያለቀ ይመስላል። ምናልባት እንግዲህ ሊቨርፑል ራሱ ላይ ችግር ካልፈጠረ ተከታዩ አርሰናል ከሻምፒዮንነቱ ራሱን እያራቀ ነው የሚመስለው። ቅዳሜ በዌስትሃም 1-0 መሸነፉ፣ ትናንትና ደግሞ እንግዲህ የተጠበቀውን ጨዋታ ሊቨርፑል ቀድሞ ጨዋታ አድርጎም ቢሆን ሲቲን ማሸነፉ ነገሮች ከወዲሁ እንዲያበቁ ያደረገ መስሏል። ምን ይፈጠራል ከዚህ በኋላ? የትናንቱ ጨዋታ ምን መልክ ነበረው? አጠቃላይ ወደ አርሰናልም ወደ ቅዳሜ ሄደን የተወሰነ ነጥብ እናነሳለን። እንግዲህ ቆይታችን ያማረ እንዲሆን እንደ ሁልጊዜውም እንድትከታተሉን በማክበር ነው የምንጠይቀው። ሀሳቦች፣ አስተያየቶች ልትሰጡን ትችላላችሁ በዩቲዩብ ገጻችን ላይ፣ በተለይ HD ስፖርት ነው። ፕሮግራማችንንም እንዲሁ like ማድረግ፣ አስተያየት መስጠት ብቻ ሳይሆን subscribe ማድረግ እንዳትዘነጉ እላለሁ። ባልደረቦቼን ጋብዛለሁ። ሁሴን አብዱልቀኒ፣ በአካል ዳንኤል ከኔ ጋር ቆይታ እናደርጋለን አንድ ሰዓቱን። እንዴት ናችሁ እናንተ ብያለሁ።
ሰላም ሰላም ዴቭ ታደስ፣ ሰላም ብያለሁ። በአካል ሁላችሁንም።
ሰላም ሁሴኖ፣ ሰላም ዴቭ፣ ሰላም አድማጮች ብያለሁ። እኔም እንደተለመደው
እንዴት ናችሁ ብለናል። እንግዲህ እንጀምራለን። የሁሴኖም አንተ ልነሳ። ከፍታ ዝቅታ የነበረው የሚመስለው የዚህ የዘንድሮ የውድድር ጉዞ ምናልባት በአርሰናል የቅዳሜው ጨዋታ ውጤት ማጣት የደበዘዘ መሰለ ወይስ ደግሞ ትናንት አርሰናልስ ቢያሸንፍ፣ I mean ቅዳሜ ቢያሸንፍ፣ ሊቨርፑል እንግዲህ ሲቲን ማሸነፉ ነገሮችን እንደው ለቀናት ያረዝመው ካልሆነ፣ gap ኡ የተወሰነ አንድ ሁለት ነጥብ ከላዩ ላይ የተነሳለት የሚባል ካልሆነ፣ ምናልባትም ደግሞ በመጪው ሮብ አርሰናል ከኖቲንግሃም ፎረስት ሲጫወት እዛም ጨዋታ ላይ የሚያመጣ ውጤት ስለማይታወቅ እንደው ዝም ብሎ ስሜትን ከፍ ዝቅ ማድረግ ካልሆነ በቀር ሊጉ ምንም ከዚህ በኋላ ተጨባጭ የሆነ ነገር እንዳይመጣበት ያደርጋል ያስብለን ይሆን አላውቅም። ከፍታ ዝቅታ ነበረው አይደል? በተለይ የሊቨርፑል በሳምንቱ አጋማሽ፣ ባለፈው ሳምንት አጋማሽ ላይ ነጥብ መጣል የተወሰነ መነቃቃት ፈጥሮ ነበር፣ አስቶን ቪላ ላይ ጥሎ ነበር እና ያ ስሜት ደበዘዘ ማለት እንችላለን። አሁን ከጅምሩ በጥቅል ጉዳይ ልነሳ እስኪ።
አዎ ዴቭ፣ መነቃቃት ማለት ለሶስተኛ ወገን ቡድኖች፣ ሊጉን ለሚከታተሉ ደጋፊዎች፣ fan ኦች ማለት ነው፣ ፉክክር ነው። የውድድር ውበቱ ፉክክር ነው እና ፉክክር ደግሞ ዋናው አንዱ የዋንጫውን ማን ያገኛል በሚል ነው እና በሱም መነሻ ስትመለከት የሆነ ብልጭታ ነገር ታይቷል። አንተ እንዳልከው የአስቶን ቪላ ብቻ ሳይሆን የኤቨርተንም ነጥብ መጣል፣ ሊቨርፑል በአጠቃላይ በ season ኡ መጀመሪያ ላይ ያላየውን ነጥቦች ጨዋታዎች እየተሸነፈ ማለት ነጥብ እየጣለ እየጣለ መምጣት plus የ team ኡም የ performance ብቃት መውረድ ማለት ይታያል። የ energy መውረድ የምናምን ይታይ ነበር እና እነሱ ነገሮች ተደምሮበት እንዴ እንዴት ነው እድል እየተሰጡት ነው እንዴ ለሁለተኛ ተከታዩ የሚል ሀሳብ ሲሰጥ ሰጥቶ ነበረ። ግን አሁን ችግሩ እንዳልከው ሁለተኛ የነበረው ደግሞ አርሰናል ትናንትና በሜዳው ምልህ በ15ኛ ደረጃ ባለ፣ በማጥቃት 16ኛ ደረጃ አለ፣ በ defense 14ኛ ደረጃ ባለ team በኤምሬት ላይ አሳልፎ መስጠቱ ከዚህ በኋላ በቃ gap ኡን ማስፋት ብቻ ሳይሆን ተስፋም የሚሰጥ እንቅስቃሴ ባለመሆኑ የአርሰናል እዚሁ በቃ የተቋረጠ ነው፣ የተቆረጠ ነው የሚመስለው። እዚህ ጋር የቆመ ነው የሚመስለው። ገብቶሃል? በቃ እዛ ጋር የቆመ ነው የሚመስለው።
ከዚህ በኋላ ተስፋ አላደረክም ነበር አይደል? በግልህ አንተ ብዙ ተስፋ አላደረክም ነበር አይደል?
No፣ እኔ ባይገርምህ
ስታነሳ ነበርና ደጋግመህ ታነሳ ስለነበር ብዬ ነው። ብዙ ተስፋ አላደረክም በሻምፒዮን።
እኔ አንድ ወር በፊት ነው አንድ ሀሳብ ሰጥቼህ ነበረ። ይሄንን አመት እንደ transition period ይቁጠሩት አርሰናሎች እድለኞች ከሆኑ ቻምፒየንስ ሊግን ቻምፒየንስ ሊግ እድል ይፈልጋል ማለት ምንድን ነው
ከብቃት በላይ
schedule ላይ፣ no, እንትን ላይ ፕሮግራምህ ላይ schedule ላይ እድል ይፈልጋል። ያኔ የነገርኩህ የተናገርኩት ማለት ነው። Schedule ላይ አንዳንዴ ቀላል ቀላል team ኦች ታልፍና በቀላል መስመር እኮ final ትደርሳለህ። ከዛ final የ90 ደቂቃ ውጤት ነው፣ ሻምፒዮን መሆን ትችላለህ። ገብቶሃል? እና ከቻምፒየንስ ሊግ እድለኛ ከሆነ በዛ መሞከር ነው እንጂ የፕሪሚየር ሊጉ ግን ምንም አይታይም። ምክንያቱም የተጫዋቾች ጉዳት፣ ሁለተኛ የ energy ማጣት፣ እንደገና ደግሞ የዳኝነቱ ተቀጥሎ መጀመሪያ የጣላቸው ነጥቦች ተሰባስበው አሁን ይረሳሉ። ገብተዋል። አሁን team ኡ ልክ አሁን በዌስትሃም ጨዋታ ሁላችንም ኡኡ እንላለን በአርሰናል ላይ አይደለም፣ ግን back የነበሩት የተሰበሰቡት ነጥቦች የጣላቸው ነጥቦች ይረሳሉ። ገብቷል። እነዛ በዳኝነት ችግር ያጣቸው ነጥቦች ምናምኖች ይረሳሉ። እና አሁን ሮጠን የምንመጣው በ team ኡ ወቅታዊ ብቃት ላይ ነው የምንሮጠው። ገብቷል። እግር ኳስ እንደዚህ ነው። ወደ ኋላ የማገናዘብ ነገር ስሜታዊነት ስላለው እዛ ቦታ አዎ፣ የቅርብ የቅርቧ ነው አንስተህ የምታወራው።
የቅርብ የቅርቧ ነው አይደል?
እና ስለዚህ ያ መነሻ በማለት ገብተዋል። ይህን ስትመለከት hope ምንም ተስፋ ነገር ጭላንጭል በጣም ጠባብ ነው። ገብተዋል። እንደውም ትላንትና ወዲያ አንድ አዲስ አበባ የማውቀው ልጅ፣ ማለት በአካል አላውቀውም፣ ማለት በአካልና ዳዊት ሳይሆን በአካል
በገጽታ ማለት ነው።
In person አላውቀውም፣ እንደዚህ አይቼው አላውቅም። ግን እንላላካለን። ጎበዝ ነው የምልህ፣ ጥሩ
መረዳት አለው።
መረዳት አለው። Plus እንትን ነው መሰለኝ፣ ቴሌ ነው መሰለኝ የሚሰራው፣ ለቴክኖሎጂው ቅርብ ነው። እና የአርሴን ቬንገር ያለፈው ሳምንት አንድ ነገር ተናግረው ነበረ። አርሰናል pray አደርጋለሁ፣ ጸሎት አደርጋለሁ፣ ሊቨርፑል ማለት ነጥብ እየጣለ ሲመጣ ማለት ነው። ሊቨርፑል የመጀመሪያ 25 ጨዋታ የተሸነፈው አንድ ጨዋታ ነው። ከዚህ በኋላ የቀረው ትንሽ ስለሆነ፣ ትንሽ ጨዋታ ስለሆነ በዚሁ ይቀጥላል። ግን አርሰናል እድል አለው፣ ቢሆንም እሱ ግን ያው 100% ጉዞ ማድረግ አለበት የሚል ነገር ተናግረው እና በዚህ ትስማማለህ ወይ ብሎ ጠይቆኝ ነበር። እና በተወሰነ መልክ እስማማለሁ አልኩት። ምክንያቱም በዛ ሰዓት ነው የምልህ፣ አንደኛ ሊቨርፑል አሁን ስመለከተው psychological እና physical ጫና እየመጣበት በደንብ ይታያል። የዛሬውን ቶ ማለት የዛሬውን ቶ ከዚህ ከትላንት ጨዋታው በፊት ነው የምልህ። የትላንት ጨዋታ የዛሬ አእምሯቸውና ከትላንት ጨዋታ በፊት የነበረው አእምሯቸው አንድ አይደለም። ትላንት አሁን ቢሸነፍ ራሱ አርሰናል ቢያሸንፍ ኖሮ ይሄ ስነ ልቦና አይኖርም።
ላይኖር ይችላል። Definitely, yeah፣ ብዙዎች እንደዛ ነው የሚረዱት። ልክ ነው።
አዎ፣ እንደዛ ነው። እና እሱንም ያልኩት በዛ ሰዓት ትላንት ከጨዋታው በፊት physically እና mentally ወርዷል አልኩት ሊቨርፑል። ፊት ለፊት ላይ ደግሞ ያሉት ጨዋታዎች በጣም ከባድ ከባድ ጨዋታዎች ናቸው ያሉት።
ከባዶች
ግን ዋናው አርሰናል ይሄንን እድል መጠቀም ይችላል ወይ ብዬ ላኩለት መልስ። በትክክልም ትላንትና ይሄ እንግዲህ ከትላንት ጨዋታው በፊት ማለት ነው፣ ዓርብ ዕለት ነው ምናምን የላኩለት። ትላንት ደግሞ ያው እንዲያው እንደገመትኩት ያው ተሸነፈ። በዚህ እንኳን ይሸነፋል ብዬ አልጠበቅኩም። ይቅርታ፣ በዌስትሃም ይሸነፋል ብዬ አልጠበቅኩም፣ ግን ተሸነፈ እና በቃ ይሄ ሊጉንም ገብተዋል። በሶስተኛ ወገን በደጋፊ አሁን የሊቨርፑል ደጋፊ ብቻ ነው ይህን ሊግ ደስተኛ ሆኖ የሚያየው፣ ገብቷል። አሁን እጁ ላይ መግባቱን የሚያረጋግጠው። እና ከዛ ውጭ ግን ሌሎች ግን አሁን ዝም ብለን ፕሪሚየር ሊጉን ለማየት ምናምን ስንል ፉክክር ወዳለው ጋር ትሄዳለህ ወይ ስፔን ትሄዳለህ። አሁን ስፔን ጥሩ ፉክክር እየታየ ነው በሶስቱ ክለቦች መካከል፣ ወደዛ ትሄዳለህ ምናምን እንጂ ይሄንን ዝም ብለህ እንደ seriously የምትከታተለው
Gap ኡ ከሰፋ፣ በተለይ gap ኡ እየሰፋ በሄደ ቁጥር ያ
ነው። አሁንም ራሱ gap ኡ አሁን 11 ነጥብ ብዙ ነው። በዚህ ላይ ደግሞ ነገርኩህ እኮ ምንም ሁለተኛ ባለው ምንም እምነት የለም በአርሰናል።
መተማመኛ
አሁን በጣም ከባድ ነው። የኦድጋርድን form እያየህ አይተህ አርሰናል ውጤታማ ይሆናል ከዚህ በኋላ ማለት በጣም ከባድ ነው።
Yeah, interesting። በአካል ነው አንድ እዚህ ላይ ብንጨምርበት፣ well አሁን የዋንጫውን ጉዳይ እንርሳውና አርሰናል በራሱ አሁን የ top four ስጋት አይመጣበትም? እንዳልነው የሁለተኛ ቡድን well የነጥብ ልዩነቱ አሁንም still አለ ብለህ ነው የምታነሳው። ግን አርሰናልም ከፊት ለፊቱ አሁን በሁለተኛው team ኡ እየተጫወተ ያሉት ጨዋታዎች ቀላል ተብሎ ሊገመቱ የሚችሉ አይደሉም። ዋስትና ደግሞ እየሰጠ አይደለም። በተለይ ከወገቡ በላይ ያለው creativity ው፣ የጎል ዕድል የመፍጠር quality ው፣ ጎሎች ማግኘቱ፣ ይሄ ሁሉ በተደመረበት ሁኔታ አሁን ልክ ካነሳው ከዋናው ከቡድኑ አርክቴክት ኦዴጋርድ አንስተ የሚታዩ ክፍተቶች አሉና አሁን እንደውም ጥያቄ ወደ ሌላ አይዞርም? ትተነው እንግዲህ top four ኡም ራሱ challenge ወደ መሆን የሚዞር አይመስልም? እንዴት ነው የሚታየው? ይሄ?
ዴቭ፣ ልክ ሊቨርፑል አሁን ሁሴን ሊቨርፑልን እንዳነሳው ተከታዩ ነው እያላል ነበረ። ሊቨርፑል ዋንጫው እንዳያጣ አርሰናል የራሱን ስራ መስራት ይችላል የሚል ጥያቄ አንስቷል። አርሰናል ሁለተኛውን እንዳያጣ እኔም የማነሳለ ሶስት፣ አራት፣ አምስት፣ ስድስት እዛ ደረጃ ላይ ያሉት ቡድኖች መፈተን ይችላሉ ብዬ አላስብም። እነሱም የራሳቸውን ስራ በትክክል ይሰራሉ ብለህ መናገር አትችልም። አሁን እኮ ደረጃ ሰንጠረዡን ስትመለከተው በቃ በጣም ከታች ያለው ይሄ በደረጃ ሰንጠረዡ በጣም መቀራረብን ነው እየተመለከተ
መጣ የምትለው ኖቲንግሃም ፎረስት ነበር። እሱም እንግዲህ በኒውካስል ትናንት ተሸነፈ።
በቃ እየሄደ ነው አሁን። አዎ ተሸነፈ።
የሲቲ ሽንፈት እያየን ነው።
አሁን ዴቭ፣ ዘጠነኛ ያለው ብራይተን 40 ነጥብ ነው ያለው። አራተኛ ላይ ያለው ማንቸስተር ሲቲ 44 ነጥብ ነው ያለው እና ከአራተኛ እስከ ዘጠነኛ ባለው መካከል ያለው የነጥብ ልዩነት አራት ብቻ ነው። ኒውካስል ተመሳሳይ 44 ነው። ቦርንማውዝ 43፣ ቼልሲ 43፣ አስቶን ቪላ 42፣ ያነሳሁት ብራይተን 40 ነጥብ። ከዛ በኋላ እነ ፉላምንም ልታመጣቸው ትችላለህ። ግን እዛው ላይ ያለው አሁን አርሰናልን ስትመለከት 6 ነጥብ ልዩነት አሉ። ብዙ ነው ዴቭ። በተለይም ተከታዮቹ ነጥብ አይጥሉም ወይ ወይም በጣም ነጥብ ሊጥሉ ይችላሉ ብለህ ስለምታስብ 6 ነጥብ ብዙ ነው። ልክ ሊቨርፑል 11 ነጥብ የአርሰናል እንዳነሳ ነው። እኔ በዛ መልኩ ነው የምወስደው።
ስለዚህ gap አለ፣
gap አለ።
ሀሳቡ
የሚያሰጋው ነገር አይመስለኝም።
ሀሳቡ እንደገባኝ የበአካል ሀሳብ እንደገባኝ አርሰናል ብቻ ሳይሆን ሌሎቹም እስከ top 10 ያሉ team ኦች ደግሞም እውነቱን ነው። ይሄ የመዋዠቅ performance አላቸው። ኒውካስል ተነሳ ስትለ ከሁለት ጨዋታ በኋላ ዘጭ ይላል። ኖቲንግሃም ፎረስት ዛሬ አሸንፈ ተነሳ ስትለ ደግሞ በማይታሰብ ቡድን ሲሸነፍ
ሁለት ሶስት ጨዋታ ተከታታይ ሲሸነፍ ታያለህ። አሁን እንደዛ ነው የሆነው እኮ።
እንደዛ ሀሳብህ እንደዛ መሰለኝ።
ትክክል፣ እንደዛ ነው።
እንደገና ደግሞ የቋጠረውም ነጥብ gap ኡ ልዩነቱ ለዚህ ይረዳዋል ነው።
ይረዳዋል።
በአርሰናል እና በሶስተኛ እና በአራተኛ መካከል ያለው gap ቀላል ሊባል አይችልም ነው። I think which is a good point። አንድ እንደው ከፍ ብናደርገውና ሁሴን ወደዚህኛው ጨዋታ ብንመለስ፣ ትናንት ወደ ተደረገው ወደ ሊቨርፑል እና ሲቲ ጨዋታ ብንመለስ፣ well ሊቨርፑል የተወሰነ የአጥቂ አማራጭ ሳይዝ በሁለት 10 ቁጥሮች እንደገባ አይተናል። የሆነ የተወሰነ ለውጦች አይቻለሁ። የፔፕ lineup ተመችቷችኋል? ይቅርታ አድርጉልኝ። ጥያቄ ፔፕ lineup ላይ ጥያቄ የላችሁም? እዛ ቡድን ውስጥ እንግዲህ well ኬዲቢ ሬሳው ቢኖርም የወረደ ብቃት እንዳለው እናውቃለን። በቅርቡ እድሎች እየሰጠው ስላልሆነ ቢሰጠው አይገርመኝም። የነ ኮቫቺች አይነት ተጫዋቾች midfield ላይ at least እንደው notable የሆኑ ተጫዋቾችን ሲጠቀም አላየነውም እና ፔፕ የራሱ ጉዳይ ላይ ያተኮረ ይመስላል። አላቅም፣ የሆነ የተወሰነ ቁማር ያለው ይመስላል ሳየው። እኔ የኔ መረዳት ይሁን አላቅም። እንዴት አያችሁት?
ዴቭ፣ እኔ አሰላለፉን የማድሪድ ጨዋታ ነው፣ ከማድሪድ ጨዋታ ተነስቶ ነው ይሄን የሚያደርገው።
ይሄን ያደረገው።
የማድሪድ ጨዋታ feedback ደስተኛ አላደረገውም። እንዲያውም ሌኪፕ የጻፈውን ጽሁፍ አንድ የሆነ አንድ phrase፣ አንድ አረፍተ ነገር ላንብብልህ። ዛሬው ጨዋታ ሊቨርፑል አለ በ season ኡ እንደጀመረው የሚያሳየውን እንቅስቃሴ እያሳየ አይደለም አለ። ግን አለ ግን የተጋጣሚ ቡድን ስህተቶችን በሚገባ በመጠቀም ላይ ስኬታማ እየሆነ ነው አለ። ለምሳሌ አለና የመጀመሪያው ጎል አለ፣ ለምሳሌ sorry፣ ለምሳሌ አይደለም፣ የመጀመሪያው corner ላይ አለ ሪኮ ሊዊስ ማውጣት የነበረበትን ኳስ ለሳላህ ትቶ ሳላህ ያው በአኬ ድጋፍ ጎሉን አስቆጠረ አለ። እና ሆኖም አለ ሪያል ማድሪድ የሪያል ማድሪድን ስህተትን አርሞ ወደ game በፍጥነት የገባ ይመስል ነበር ብሎ ነው።
መነሳት ያሳየ ይመስል ነበር። ያው ብልጭ የማለት ነገር ነበር።
አዎ፣ ስለዚህ ይሄን ሀሳብ ስትናገር የእሱ ብቻ አይደለም ማለት የሌኪፕ ብቻ ዘገባ አይደለም፣ የኔም ሀሳብ እዚህ ውስጥም አለ። ገብቷል። የሪያል ማድሪድ ችግር ለዛሬው ለዚህ ይሄንን ውጡ ለመምጣት ግዴታ ተገዷል ፔፕ። ግዳጁ ደግሞ በሚገባ ሰርቶለታል። እኔ እንትኑን አንየው፣ 2-0 መሸነፉን አንየው። በሽንፈት መሀል ውስጥ positive ነገሮች አሉ አይደለም? ተሳክቶለታል። ችግሩ ምንድን ነው? ችግሩ ምንድን ነው? ያቺ የ deflection ጎል ናት። ያቺ በአኬ በረኛው በእርግጠኝነት ይመልሰው ነበረ።
ያው ወድቆ ነበር፣ ወድቆ ነበር፣ ይታይ ነበር።
በደንብ አላገኘውም ኳሱ። አዎ ይመልሰው ነበር። ያው እድል ታክሎበት ያቺ ጎል መግባት ይሄ ስነ ልቦና ችግር ላለበት ቡድን እጅግ በጣም መራር ጎል ናት። ዴቭ፣ እንዳትረጋጋ ያደርግሃል።
እንደው ዝም ብዬ ነጥቡን ብቻ ነው፣ ስለ ጨዋታው አልገባም።
እሱ ዝርዝሩ አያስፈልገንም።
No, ዝርዝሩ ሳይሆን እኔ እንደ መግቢያ ስለ እኔ ይሄንን ወደ እንትኑ ስገባል እንደ መግቢያ ያዝኩት ነጥብ ለእኔ ምን ነበረ ጥያቄ? ቆይ ቅድም sorry።
No, ልክ ነው። ከ line up ጋር
Line up መነሻ ማለት እኔ እንደ መነሻ ማየው ዴቭ አንድ ነገር ላንሳልህ። የዛሬ አመት አይደለም፣ አሁን ሊጉ ካለቀ ስንት ወር ነው? 6 ወር ሆነው መሰለኝ አይደለም? ማንቸስተር ሲቲ ሻምፒዮን የሆነው ከሊቨርፑል 9 ነጥብ ልዩነት ነው። Okay፣ ዛሬ ከ6 ወር በኋላ ገና 12 ጨዋታ ለአንደኛው 13 ጨዋታ እየቀረው 20 ነጥብ ልዩነት አለ። ዴቭ፣ አስበው፣ positive 9 የነበረው negative 20 ገብቷል። አሁን እንደው በደረጃ በነጥብ ስትመለከተው እና በሁለቱ team መካከል ያለውን gap ያሳያል አይደለም? ሊቨርፑል ያኔ በ9 ነጥብ ሶስተኛ ሆኖ ሲጨርስ የነበረውና አሁን ገና 13 ጨዋታ እየቀረው በ6 ወር 20 ነጥብ ልዩነት መካከል ምን ብለህ ዝም ብለህ እንደ ስትመለከት አዎ ሊቨርፑል በጣም ጠንካራ ብሎ መጥቷል ወይስ ሲቲ በእጅጉ ወርዷል ብለህ ጥያቄ እንድታነሳ ያደርግሃል አይደለም? ሊቨርፑል በጣም ጠንካራ ሆኖ መጥቷል or ሲቲ በእጅጉ ወርዷል ብለህ ስትሄድ ለእኔ እንደ መልሱን ከመስጠቴ በፊት ማንቸስተር ሲቲ በፕሪሚየር ሊጉ ያ በዚህ በሊጉ አራት ተከታታይ ድል አድርጎ የመጣ ቡድን ነው አስበው። እና አሁን ግን 13 ሳምንት እየቀረው በ20 ነጥብ ልዩነት gap መቀመጥ ሲቲ ቤት ምን ተፈጠረ ብለህ እንድታስብ ያደርጋል። አንደኛ 6 ወር ነው ገና። ሁለተኛ በአጋጣሚ አይደለም የሊጉ ሻምፒዮን ሆኖ ይሄ ቡድን አራት ጊዜ በተከታታይ ነው ሻምፒዮን ሆነው። በደንብ መሰረት የጣለ የጠነከረ team ነው። እና ስለዚህ አሁን of course team performance ስትመለከት team ኦች ይወርዳሉ፣ ይዋዥቃሉ እምልህ፣ ግን በአንድ ጊዜ ይሄን ያህል መንሸራተት ያጋጥማል። በጣም ከባድ ነው አይደለም? በአንዴ እኮ ነው የተንሸራተተው በአንድ ጊዜ። እና ስትመለከት አሁን እንዴ ሲቲ የቱ ጋር ነው ችግሩ ብለህ ስትመለከት አጥቂውን ክፍል ስትመለከት 52 ጎል አስገብቷል። እንግዲህ ቶተንሃም 53፣ ሊቨርፑል 64፣ ሶስተኛ ደረጃ ላይ ነው የተቀመጠው። ስለዚህ በአጥቂው በኩል ስኬታማነት ችግሩ የለም ትላለህ።
የጎላ አይደለም
ወደ defense ኡ ስትመጣ 37 ጎል ተቆጥሮበታል። ይሄ ደግሞ ስትመለከት ከ top 10 team ውስጥ ከ37 ጎል በላይ የተቆጠረበት አስቶን ቪላ ብቻ ነው፣ 41 ጎል ተቆጥሮበታል። ስለዚህ አሁን ከ top 10 ውስጥ አንድ ቡድን ብቻ ነው ሲቲን በ defense የሚበልጠው በመከላከል ረገድ አነስተኛ ጎል በመቆጠር በኩል። ስለዚህ አሁን ይሄን ደግሞ ሳስበው በፔፕ ጋርዲዮላ coaching ነው፣ በ coaching career ኡ በ defense በኩል 10ኛ ደረጃ ላይ ካሉ team ኦች በአንዱ ተበልጦ ብቻ ዘጠነኛ ተቀምጦ ማየት
ከባድ ነው በጣም።
ለእኔ መጀመሪያ ጊዜ ነው ይሄን ስትመለከት። ስለዚህ አሁን ደካማው ወይም ደግሞ team ኡ ሚዛኑን ወደ ታች ያወረደው ይሄ department ነው ትላለህ። የ defensive department ኡ ነው team ኡን ውጤታማ እንዳያደርግ ያደረገው ትላለህ። ስለዚህ አሁን ይሄ defensive department ደግሞ ምን አጋጥሞታል ብለህ እንደ ዝም ብሎ track ስታደርግ ይሄ department ከምንጊዜውም በላይ ከሌሎች department ኦች በላይ ብዙ ጉዳት የሚደርሰው በማንቸስተር ሲቲ ይሄ department ነው። ስለዚህ ይሄ department ጉዳት እየደረሰው ስለሆነ መረጋጋት የለውም እና balance ኡን እያሳጠረውና balance ኡን እያሳጠረው እና አሁን balance ኡን ሲያጣ የዚህ አንድ department መውረድ በ team ኡ ላይ ደግሞ የሚፈጥረው ጫና አለ። በተለይ ስነ ልቦናዊ ጫናው እጅግ በጣም ከፍተኛ ነው። በጣም ከፍተኛ ነው። እና ስለዚህ አሁን ይሄ ጫና የስነ ልቦናዊ ጫና ባለበት ችግር ባለበት team ውስጥ ቅድም የነገርኩ ያቺ አንድ የመጀመሪያ ጎል ስትገባ ጫናውን በጣም ይጨምረዋል። ገብቷል? በጣም ይጨምረዋል እና የ team ኡን መረጋጋት ያደበዝዘዋል። እና አሁን ስትመለከት የሲቲ ችግር ምንድን ነው? አሁን ለምሳሌ አረጁ ይባላሉ ብዙ ጊዜ ተጫዋቾቹ በቃቸው። ቤርናርዶ ሲልቫን ስትወስደው እድሜው ስንት ነው? 30 ነው አይደለም? ፎደንን ውሰደው 24 ነው። Okay፣ ኬዲቢ 33 ነው። ይሁን እሺ፣ እሱን እናስቀምጠው። እነዚህ ሶስት ተጫዋቾች 30 እና 24 33 ናቸው።
መሐመድ ሳላ ስንት ዓመቱ ነው? 32 ዓመቱ ነው። በቃ ከኬዲቢ እኮ አንድ ዓመት ነው ዝቅ የሚለው። ከቤርናርዶ ሲልቫ በ2 ዓመት ይበልጣል። ከፎደን ብዙ ዓመት ይበልጣል።
Yeah, in position ካላሰብክ በቀር yeah።
In position ካላሰብክ እነን position ኑም ቢሆን እኮ የሳላ እኮ በጣም በጣም sprint እንዴ፣ በጣም በጣም ጉልበት ይፈልጋል፣ አቅም ይፈልጋል።
ይፈልጋል። Yeah። ግን
Overlap ታደርጋለህ፣ ወደ ኋላ ትመለሳል።
Yeah, he's smart guy። ሳላ ግን ሁልጊዜም እኮ smart ነው።
ይገባኛል።
በጣም ወጣትም ሆኖ smart ነው ጉልበት አጠቃቀም ላይ።
ጉልበት አጠቃቀም ላይ እና እንደዛም ሆኖ ግን አፍሪካዊ ስለሆነ ነው እንደ ጠንካራ የሆነው ብለህ ግን ይሄን ስትመለከት አሁን እነ ሲልቫ እነ ፎደን technically rich የሆኑ ተጫዋቾች ናቸው አይደለም? በጣም እንትን ናቸው። ግን ቅድም የነገርኩህ በቡድኑ ላይ ያለው psychological impact ወደ የት ይሄዳል? ወደ physical ይወርዳል። አንተ አእምሯዊ ስነ ልቦናዊ ችግር ካጋጠመ በእግር ኳስ የ physical intensity ም ይወርዳል፣ አቅምም ጉልበትም energy ም ይወርዳል። ምክንያቱም ከአእምሮ ጋር ነው የሚሄደው ጉልበት ዴቭ። እርግጠኛ confidence ታጣለህ። ገብቷል። በራስ መተማመንህ የለም። ስለዚህ አሁን በማንቸስተር ሲቲ ላይ ትልቁ ድክመት፣ ትልቁ ችግር ይሄን ነው የምመለከተው። ለእኔ ይሄ ነው የምመለከተው። ከዛ ውጪ አንተ የሲቲን performance ማን ነው የሲቲን lineup አነሳ። እኔ ደግሞ የሊቨርፑል ቅድም ነካክተዋል አንተም፣ የሊቨርፑልም lineup አስገራሚ ነው። እሳቸውም ቢሆኑ ስሎትም ቢሆን ካለፈው ከ2-2 ከወጣው ከአስቶን ቪላው ጨዋታ መነሻ
Lesson ወስደዋል። Lesson ወስደዋል። ልክ ነህ።
ከዛ መነሻ lesson መውሰዳቸው በደንብ ይታያል። ምክንያቱም በእለቱ ኑኔዝ፣ ጆታ ጥሩ አልነበሩም። በተለይ ኑኔዝ ጥሩ አልነበረም። አሁን axe striker ላይ ደግሞ እነዚህን ሁለት ልጆች መጠቀም አልፈለጉም። ስለዚህ ምንድን ነው ያደረጉት? እዛ axe zone ውስጥ ጆንስ እና ሶቦዝላይን አስቀመጡ። ሶቦዝላይ እኔ ዛሬ አንድ አልነበረም፣ ሁለት ተጫዋች ሁለት ተጫዋች ሆኖ ነው ያየሁት ሜዳ ውስጥ ያለው ትንፋሽ፣ ያለው endurance፣ ያለው የሜዳ ያልሄደበት ዞን ውስጥ የለም እና እንዲያውም 8 ቁጥር ነበር፣ 9 ቁጥር ነበር ወይስ 10 ቁጥር ነበር ብለህ እንድጠይቅ ያደርጋል።
ትክክል።
ምክንያቱም በየትኛውም ዞን ውስጥ ነበር። ቡድኑ ሲያጠቃ participate ያደርጋል። ቡድኑ ሲከላከል ጫና ሲበዛበት participate ያደርጋል እና ከዛ ሌላ በሁለቱም ጎል ላይ ደግሞ አስተዋጽኦ በጣም ከፍ ያለ ነው። የመጀመሪያው ኮርናው እንደተመታ ለሳላ የሰጠው ኳስ of course ከጨዋታው በኋላ ትላንት training ላይ ሰርተነው ነበር አለ። ያችን የ set piece ኮርናዋን training ላይ የሰራ ነው። ያው የሪኮ ሉዊስ ስህተት እንዳለው ቢሆንም እና ደግሞ የአኬም ተጨማሪ deflection ቢኖርም ውጤታማ ሆኗል። ያ ነገር ያ training ኡ ሰርቷል እና ያችን የቆመ ኳስ ሰርተን ነው የመጣ ነው። አሁን ያኛውን ቡድን በቃ ቀጠቀጡት። እንኳን አፋር ሆኗል። ታውቃለህ አርሰናል በዚህ በቆመ ኳስ ላይ እኮ በቃ እነ ኔቪል ቀጠቀጡት ቀጠቀጡት፣ በቃ ከጨዋታ ውጭ ያደረጉት እና ለማንኛውም እና የመጀመሪያው ጎል ላይ assist አደረገ። ሁለተኛ ጎል ላይ ደግሞ off position መሰለና ለሳላ ለቀቀለት። ሳላና እሱ ምን ያህል የአእምሯዊ ግንኙነታቸው ጥሩ መሆኑን እዛ ላይ ትመለከታል። እሱ ሲመለስ ሳላ ሮጠ፣ አጠቀ፣ መልሶ ሳላ ለእሱ ሰጠው፣ እሱ ሁለተኛውን ጎል አስቆጠረ። ስለዚህ በሁለቱም ጎል ላይ ይህ ተጫዋች አስገባና አንድ ጎል አስገባ፣ አንድ assist አደረገ።
ትልቅ ነው
ከ23ቱ 18 pass accuracy በጣም ጥሩ ነበር። አንድ big chance ፈጠረ። Penalty box ውስጥ አራት ኳስ ነካ። ለብቻው በግሉ 0.26 xG ፈጠረ። ሁለት tackle 100% ስኬታማ ነበር በ tackle በኩል፣ ሶስት ኳስ recovery ያደረገ እና ለእኔ አሁን man of the match ለእኔ እሱ ነበር። ኮርስ ያው ሳላህ ምናምን ተባለ፣ እኔ እሱ man of the match ነበር። የማካሊስተርን ዛሬ ጠፍቶብኛል። የለም አይደለም የሲቲ ተጫዋቾችን የራሱን ተጫዋቾች ሁሉ dominate አድርጓል። ማካሊስተርና ግራቨንበርግ አልነበሩ ማለት እችላለሁ። እሱ ነው በየቦታው ሲበራ የምትመለከተው፣ ሲዞር እንደ ንብ ሲንከራተት የምትመለከተው እሱ ነው ሲሰራ የምትመለከተው እና ለእኔ እሱ ነበረ በሊቨርፑል በኩል ትልቅ።
I think አማካኙም አራት ስለነበር መጨናነቅም ስላለው ታየዋለህ። ምንም ብዙ የጎላ ሚና አሁን እኮ ጫና አልነበረውም። ሲቲ ያሳደረው ጫና መሀል ለመሀል ምንድን ነበር ብትል ምንም ነው እኮ፣ almost አልነበረም። በተለይ መሀል ለመሀል እና አራት ሆነው በተለይ ደግሞ አራቱም የአማካኝ ባህሪ የተላበሱ ተጫዋች ከሆኑ የሚጨምረው ነገር በጣም ትልቅ ነው። እና እኔ I think የነ ማካሊስተርን ሚና የነ ግራቨንበርህን ሚና ባናይ አይገርመኝም። ምክንያቱም ጆንስም እዚሁ አማካይ ላይ የነበረ ተጫዋች ነውና የምትጨምርልኝ ነገር እዚህ ላይ ከሌለ አንድ step በአካል የምትጨምርልኝ ነገር ካለ መቀጠል ትችላለህ። አንድ step
ስለ ጨዋታው አልገባም። በኋላ ዝም ብዬ አጭር ስንት እሰጥሃለሁ።
በአካልንም ጨምር ነው የማነሳው። እንግዲህ አንዳንድ ጊዜ ስለ ሞሳላ ስናነሳ ባለፈው ታስታውሳለህ እና ለአንዳንድ ተጫዋቾች ለብቻቸው ለክለብ የሚሰጡት በ percent ሲሰላ እጅግ ከፍተኛ ስለመሆኑ ይነገራል። እና አሁን ይሄ ተጫዋች በተለይ ያገባውን ጎል ትተን እንኳን assist ያደረገውን ታሳቢ አድርገው ከኬዲቢ እና ቲየሪ ኦንሪ ላይ ለመድረስ እያኮበኮበ ስለመሆኑ መረጃ ሲሰጡ እያነበብን ነው። እና already በትናንቱ ጨዋታ ደግሞ አንድ 16ኛውን assist አደረገ ትናንትና። እንግዲህ አሁን ሁሴን በገለጸው መልኩ assist ም አደረገና የሞሳላ ይገርማል። ቲየሪ ኦንሪን ጠይቀውት አስተያየት እኔን ስትመለከቱኝ ጎል ሳገባ እኮ አልስቅም አለ። ሁልጊዜም ስስቅ የምታዩኝ ከሆነ የሚለየኝም ከሌሎች ተጫዋቾች assist አድርጌ ነው አለ። ስሰጥና ሰዎች ሲያገቡ ሳይ ያኔ ስስቅ ታዩኛላችሁ። እና ምን ያህል ከተጫዋቾች በመስጠት የሚደሰት ምናልባት ብቸኛውም ልሆን ይችላሉ የሚል አስተያየት ሰጠና ሞሳላ ግን ይሄ አሁን እሱና ኬዲቢ 20 20 የደረሱበትን ገና ከወዲሁ ሊደርስ፣ እንግዲህ ፕሪሚየር ሊጉ ሳይጠናቀቅ ከወዲሁ ሊደርስበት እያኮበኮበ እንዳለ አይተናል። እና ይሄ ተጫዋች የሊቨርፑል weight ኡ በዚህ ዋንጫ ጉዞ እጅግ ትልቅ ስለመሆኑ እንግዲህ አሁን ሁሴን እንዳለው በቡድን ሚና ውስጥ ብዙ ቦታ ማካለል፣ ተጽዕኖ መፍጠር፣ assist ማድረግ ብዙ ብዙ ሊባል ይችላልና ሶቦስላይ ልታደንቀው ትችላለህ። ግን የሞሳላ ሚና ግን ከጊዜ ወደ ጊዜ እየጨመረ ምናልባትም ለዚህ የሊቨርፑል የዘንድሮ ዋንጫ ጉዞ coefficient ኡ ትልቅ የሚሆን አይመስልህም በአካል?
ምንም ጥያቄ የለውም ዴቭ። ባለፈው በግምት ፕሮግራማችን ስናነሳ ነበር። እስካሁን ሊቨርፑል በሳላ ጎሎች እና እንደዚሁም በአጠቃላይ በሳላ የጎል አስተዋጽኦ 31 ነጥብ አግኝቷል የሚል ነገር ስናነሳ ነበር። እንግዲህ የትናንቱን ሁለቱን ጎሎች ላይ አስተዋጽኦ አለው። ስለዚህ 34 እናድርገው ማለት ነው። ከወዲሁ የጄሚ ቫርዲ 2015-16 ላይ ሌስተር ሻምፒዮን ሲሆን እሱ ያስቆጠረው ጎል ወይም ደግሞ assist ያደረጋቸው ኳሶች ወደ ነጥብ ሲቀየሩ ወይም እነዛ ጎሎች በነጥብ ሲሰሉ 32 ነጥብ ሌስተር እንዲያገኝ አድርጎታል እና ይህም ከፍተኛ አስተዋጽኦ እንደሆነ ስንመለከት ነበር። የሳላ ምንም ጥያቄ የለውም ዴቭ፣ ያው አንዳንድ እንቅስቃሴዎች ላይ እንመለከታለን። Selfish መሆኑ ያው ያለ ነው፣ የታወቀ ነው፣ አዎ በቃ ይሄ መጨረሻ አጥቂ አለ ምናምን አይልም።
አጥቂ ነው፣ ይታወቃል።
ከወሰነ ወሰነ ነው፣ ወደ ግብ ይመታል፣ ያስቆጠራል። ደግሞ በጣም ከፍ እንዲል የሚያደርገው ነገር የ shooting accuracy ው እጅግ ግሩም ነው ዴቭ። በቃ ኳስና መረብን ያገናኘዋል ከመታውና ይሄን ነገር ከሳላ ጋር ማንሳት ይቻላል። ደግሞ የዘንድሮው ለየት የሚያደርገው ከዚህ በፊት አይተን የማናውቃቸው አስደናቂ አስደናቂ pass፣ አንድ ኳስ እንደውም ትናንት አይተው ከሆነ ለዲያዝ አሾልኮለት የነበረው ኳስ ከሜሲ ነው የምንመለከት የነበረው ዴቭ፣ እንደዚህ አይነት pass።
በነገራችን ላይ ሳላ ዘንድሮ ብቻ አይደለም እንደዛ ነገር አምናና ካቻምናም ይሰጣል።
አሉት።
አስገራሚ pass ኦች አሉት።
አዎ፣ pass ደግሞ ይሄ trivela በሚባለው በውጭ እግር በሚሰጥበት መንገድ እጅግ አስደናቂ እንደሆነ እየተመለከትን ነው ዴቭ። ያው ብዙ ጊዜ selfish ነው፣ ለራሱ ነው የሚያደርገው የሚለውን ነገር ስለምናነሳበት ነው እንጂ መስጠት ካለበት ደግሞ በቃ በደንብ ነው የሚያቀብለውና የሳላህ አጨዋወት እጅግ ግሩም ነበር ዴቭ። ሊቨርፑል አጠቃላይ እንዳነሳው ይሄ 4-2-4 ከዚህ በፊት ብራይተን ላይ ተጠቅሞት ነበር የሚል ነገር
ያ pre-season ም ላይ ሞክረውት ነበር። በነገር ላይ pre-season ላይም ሰርተውበታል። By the way የተወሰነ ብዙ አልተገበሩትም እንጂ ሰርተውበታል።
ትክክል። አሰልጣኙ ብዙ ጊዜ እንደተናገሩት አጥቂ መኖር አለበት ብለው የሚያምኑ ወይም አንድ 9 ቁጥር አጥቂ ቢኖራቸው የሚል ነገር አለና ምናልባት ቅድም ሁሴን ነካክቶታል ዴቭ። ባለፈው ዦታ ብቻውን የሳተውን ኳስ አይተዋል፣ ኑኜዝ የሳተውን ኳስ አይተዋልና ሁለቱ እዛ ጫና ውስጥ ሆነው ሜዳ የሚገቡ ነበር የሚሆነው እና ዛሬም የሆነ ውሳኔያቸው ላይ ተጨማሪ ተጽዕኖ እንዳይፈጠርባቸው ተጠባባቂ ወንበር ላይ ያስቀመጧቸው ይመስለኛል። ከዛ ውጭ ደግሞ ሲቲ አማካኝ ክፍል ላይ የሚኖረውን domination የተወሰነ ገታ ለማድረግ አማካኝ ክፍሉን ቁጥር በዛ አድርገው ለመጫወትም ጥረት ያደረገ ይመስላል። ቅድም ለሁሴን ያነሳው ጉዳይ የኮቫቺች እንግዲህ mini ሮድሪ ነው ብሎታል አይደለ? ኒኮ ጎንዛሌዝን ባለፈው የኒውካስሉ game ላይ ደግሞ እጅግ አስደንቆት ነበርና ያንን ነገር ለመንካት እና ደግሞ ከወጣትነቱም አንጻር የወደፊቱ ተጫዋች ስለሆነ በደንብ ከወዲሁ ከሊጉ ጋር እንዲተዋወቅ እያደረገ እና ያው የኮቫቺች በውድድር ዓመቱ መጨረሻ ከቡድኑ ይለያያሉ ተብሎ ከተነሱ ተጫዋቾች አንደኛው እሱ ስለመሆኑ እየተነሳ ነው የሚገኘው። እንደው ግን አጠቃላይ ጨዋታው ላይ የተወሰነ ነገር ለማለት ዴቭ፣ ያው መልሶ ማጥቃት እንደውም አሰልጣኙ ከጨዋታው በኋላ ያሉት፣ አርኔ ስሎት ያሉት ነገር የዛሬው ጨዋታ ከማጥቃት የበለጠ የመከላከል ነበር ብለዋል ዴቭ። እንግዲህ ይህ ማለት ምን ያክል
ጥንቃቄ እንደመረጡ፣ ያ ጥንቃቄ እንደመረጡ ታያለህ። ለነገሩ እኔ የቀደም እኮ ኮቫቺችን ብቻ አልኩኝ እንጂ ዲያዝም አልነበረም አይደል? ሩበን ዲያዝም እኮ ቁልፍ ተከላካይ ነው። አሁን second half እሱ ከገባ በኋላ የነበረውን መረጋጋት አይተናል። Anyway፣ እንደ ጥያቄ መልሼ አላነሳውም። ወደ ጀመርከው ጉዳይ።
ያ እንግዲህ ሪያል ማድሪድም ላይ የነበረው የኤምባፔ
አሮ ነው። Anyway እሺ፣ የኔ መረዳት ይሆናል፣ አላውቅም።
ልክ ነው። አይ
የኔ መረዳት
ግን የማድሪድ ትምህርት ነው። ሁለቱም ካለፈው ጨዋታ
Yeah፣ ተረድቼዋለሁ። በቃ እንለፈው በዚህና ወደ ጉዳዩ ሂድ።
እና እንግዲህ ጨዋታዎቹ ላይ ምን ምን ነጥቦች ነበሩ የሚለውን ለማንሳት ነው ዴቭ እኔ የፈለግኩት። 66% የኳስ ቁጥጥር በማንቸስተር ሲቲ ተወስዷል። 34% በሊቨርፑል ነው። እና እየተመለከትኩኝ ዘንድሮ ሊቨርፑል በትንሽ የኳስ ቁጥጥር ያሸነፈው ጨዋታ ነው የሚል ነገር ተመልክቻለሁ። ከዛ ውጭ ደግሞ ባለፉት 20 ዓመታት እንደዚህ ከሜዳ ውጪ በእንደዚህ አይነት ብልጫ፣ በእንደዚህ አይነት የኳስ ቁጥጥር ያሸነፈውም ጨዋታ ነው የሚል ነገር ተመልክቻለሁ። እና ደግሞ እንደው የገረመኝ ነገር ምን ያክል በቃ ቡድኑ clinical እንደነበረ የሚያሳየው ቅድም ሁሴን ያነሳቸውን ነጥቦች በሙሉ እወስዳለሁ። ለምሳሌ ጎሉ ሲቆጠር የተጨረፈውን ልትመለከት ትችላለህ። ሁለተኛው ኳስ የተቆጠረበትን መንገድ እጅግ ያልታሰበ አጋጣሚ ነው ዴቭ። እና ራሱ ሲቲ ምናልባት ከባለፈው ትምህርት አልወሰደም ብዬ የማስበው ያው of course ፔፕ በዚህ ነገር የቆረበ ነው። ሁሌ ይህንን ነገር ይዞ ነው የሚቀጥለው። የተከላካይ ክፍሉ ወደ አማካይ መስመሩ ተጠግቶ ነው የሚጫወተውና ኪሊያን ኤምባፔ የሰጣቸውን hard time አሁንም ደግሞ በነሳላ እንደሚደገም ግን ያን ቢሆን ደግሞ ከዛ ላለመቦዘን በዛው መንገድ ለመቀጠል ጥረት የተደረገ ይመስላል። ከቫንዳይክ ኳስ ይነሳል ወደ ሳላ፣ ከትሬንት ኳስ ይነሳል ወደ ሳላ። ለምሳሌ ቅድም ሁሴን ያነሳው የሶቦስላይን ግብ ስትመለከት በዚህ አይነት መንገድ የመጣ ነው። ከተከላካይ ጀርባ የተጣለ ነው። ኳሱን በሚገባ ሳላ ተቆጣጥሮ እንዲጠቀምበት የሆነበትን ሁኔታ ስትመለከት የተለየ ነው። ሲቲ ሙሉ ለሙሉ ከጨዋታው ወጥቶ ነበር ማለት አትችልም። በተለይም ከርቲስ ጆንስ አስቆጥሮት ኳሱ ከተሻረ በኋላ የተወሰነ መነሳሳትን በማንቸስተር ሲቲ በኩል የተመለከትንበት ጨዋታ ነበር። ግን ፔፕም እንዳለው በጣም ጥሩ ጨዋታ ነበር ያደረግነው፣ ግን ማጥቃቱ ላይ የነበረውን ክፍተት ነው እሱ ራሱ ሲገልጽ የነበረውና ለዚህ ደግሞ ያው የኬቨን ደብሮይነ እንደ ፋደን እኮ ነው አይደለ? 9 ሐሰተኛ 9 ቁጥር ሲጫወት የተመለከት ነው። በቃ ያለመደው ቦታ እንደሆነ በትክክል ትመለከትበታለህ። ኬቨን ደብሮይነ ጥላው ነው ያለው ዴቭ። እንደውም የሆነ ሰዓት እየፈለክ ነው የምታየው፣ ደብሮይነ የቱ ጋር ነው እያልክ ነው።
ፓሶቹም ይሳሳት ነበር።
ፓሶቹ እያንዳንዱ
ከሱም አይጠበቅ pass ነው።
Major League Soccer መሰለህ አይደል?
አዎ ትክክል።
አይ እንግዲህ ሊያስወጡት ነው በደንብ ራሱን ባለፈው ማድሪድ ጨዋታ ላይ በ technical ውሳኔ ምክንያት ነው ከጨዋታ ውጭ ያደረግኩት። ስለዚህ በቃ ሊጫወት ይችላል በዚህኛው ጨዋታ ብሏልና ከዚህ በፊት ደብሮይነ ላይ የማይሰጣቸውን አይነት አስተያየቶች ከወዲሁ እየሰጠ ነው የሚገኘው። በኤክስጂ 0.7 ነው የነበረው የሊቨርፑል፣ ሲቲ 0.6 ነው። 16 shoot አድርጓል ማንቸስተር ሲቲ 8 ነው፣ በግማሽ ያንሳል። የገረመኝ ዴቭ፣ ሊቨርፑል መጀመሪያ ካደረጋቸው ሶስት shoot ኦች ሁለቱ ወደ ግብነት ተቀይሯል የሚል ነገር ተመልክቻለሁ እና ቡድኑ ምን ያክል clinical እንደነበረ በቃ ይሄ በብልጠት እያለን የሰራናቸው ፕሮግራሞች አሉና አንደኛው ይሄኛው ጨዋታ ነው። በኳስ ቁጥጥር ብልጫ ብትወስድ ደግሞ ዘመኑ ተለውጧል። ይሄ transition እግር ኳስ የ fast transition ቡድኖች አሁን በደንብ dominate እያደረጉ፣ እንደ ሲቲ 66% ኳስ ተቆጣጥረህ ግን ደግሞ ወደፊት እየሄድክ ተጽዕኖ መፍጠር የማትችል ከሆነ አዎ፣ በቃ በቀላሉ ኳስን ወይም ውጤትን እንድታጣ ያደርጋል።
ይገሉሃል።
የሳላህን ቅድም አንስተው ወይም አንተ ጠይቀኝ ያልመለስኩት ነገር 11 ደረሰ ዴቭ፣ በአንድ ጨዋታ ጎልም አስቆጥሮ assist ም አድርጓል በዘንድሮ የውድድር 11 የተለያዩ ጨዋታዎች ላይ። እና ይህም ሜሲ 2014 15 የውድድር ዓመት ተመሳሳይ 11 ጨዋታዎች ላይ ይሄንን አድርጎ ነበርና ከወዲሁ ሳላ ይሄንን ቁጥር ተጋርቷል። እንግዲህ በእርግጠኝነት ይሄንን ሊያልፈው እንደሚችል መናገር ትችላለህ። እና እንግዲህ በደንብ ሲቲ ጠንካራ ሆኖ ያልተመለከትንበት፣ ያው ከእንቅስቃሴ አንጻር ጥሩ ነው፣ ግን ደግሞ clinical ያልነበረበት፣ አደጋ መፍጠር ከሚችሉበት ቀጠና ደግሞ የሊቨርፑል ተከላካዮች በደንብ እንዲርቁ ያደረገበት፣ ውጤቱ ሊቨርፑል አሸነፈ እንጂ ዴቭ፣ ዛሬ ፔፕ በደንብ target ያደረገው ትሬንትን እንደሆነ ተመልክተናል። በመጀመሪያው አጋማሽ ብቻ ትሬንት አራት ጊዜ ነው በዶኩ የታለፈው እና በዛ በኩል ለመጠቀም የነበረ ጥረት የተመለከትንበት፣ ያልተለመዱ ስህተቶች በሲቲ በኩል የተመለከትንበት፣ እዛው ይሄ ማጥቃት ዞን ላይ ገብተው እነ የሲቲ ተጫዋቾች እነ ደብሮይና ከዛም ውጪ ራሱ ፎደን የሚሳሳቷቸው ኳሶች እጅግ ይገርሙ ነበር። እና ቅድም ሁሴን አንስቶታል። የኮርና አጠቃቀማቸው ልምምድ ላይ የሰሩት እንደሆነ በደንብ ያስታውቃልና ሲቲ ባለፈው surprise አድርጓቸው ነበር። ታስታውሳለህ? ማካሊስተርን ስቶንስ ገፍቶት ግብ አስቆጥሮ ነበርና ወዲያውኑ ነበረ በቃ የማንቸስተር ሲቲ የቆሙ ኳስ አሰልጣኝ ሲደነቅ የነበረውና ልክ በዛ መልኩ እንግዲህ በዚህኛው ጨዋታ ተበቅሏል። ከ2015 16 የውድድር ዓመት በኋላ እንግዲህ ሊቨርፑል ማንቸስተር ሲቲን በደርሶ መልስ ያሸነፈበት፣ ከዛም ከ2015 በኋላም ኤቲሃድ መጥቶ ድል ያደረገበት ሆኗል። ዴቭ፣ ትልቅ ድል ነው። ወደ ዋንጫ በደንብ የሚገፋቸው ይመስላል።
Yeah፣ እንደው አንድ የምንጎትተው ነጥብ ሁሴ ነው። ቀድመህም ስታስረዳኝ የነበረ ይሄ በተለይ ዘመናዊ እግር ኳስ የአስተሳሰብ ለውጦች ከዛ ነው፣ እሱንም ጨምረህ እንድታነሳልኝ ነው፣ አብረህ አያይዘህ ከእሱ ጋር እንድታነሳልኝ፣ ያው ሰዓታችንንም እያየ ነው እንድንጓዝ ስለፈለግኩ ነው። ይሄም የ approach ለውጥ በደንብ እየታየ ይመስላል አሁን በዓለም እግር ኳስ ላይ እና እግረ መንገድ ከጨዋታው ጋር አያይዘህ እሱን አንሳልኝ።
Okay፣ ስለ ሳላ አንስታችኋል እና እኔም አንድ ሁለት ነጥብ ልስጣችሁ። Of course ያው የተነገረ ነው። በጎልና assist አንድ ላይ ሲደመር ማለት ነው በማስመዝገብ በኩል እስካሁን በእንግሊዝ አንደኛ አለን ሺረር ነው፣ 34 ጎልና 13 assist፣ 47 total እንደዛ እያልክ እንግዲህ አንዲ ኮል አለ፣ ሃላንድ አለ፣ ቲዬሪ ሄንሪ አለ፣ ሉዊስ ሱዋሬዝ፣ ከዛ መሐመድ ሳላህ ነው የሚመጣው። አሁን ሳላ 42 ደርሷል። ከፊት ለፊቱ 12 ጨዋታ አለ። ሱዋሬዝ 43 ነው፣ ቲዬሪ ሄንሪ 44 ነው፣ ሃላንድም 44 ነው፣ ኮል 47 ነው ከሁለት ከሺረር ጋር። ስለዚህ አሁን የስድስት ጎል ወይ assist ወይ 13 ጨዋታ ፊት ለፊቱ ስላለ ይሄንን ለሪከርድ በእጁ ለማስገባቱ ፊት ለፊቱ የተዘጋጀ ይመስለኛል። ማለት
ግን ጤናማ እስከሆነ ድረስ yeah።
አዎ፣ ጤነኛማ እስከሆነ ግን ችግሩ ምንድን ነው? ይሄ የማሸነፍ አሁን ይኸውልህ አጠገብህ ተፎካካሪ ሲኖርና ሳይኖር አንድ አይደለም approach ህ። ሊቨርፑል በዚሁ ስሜት ይዘልቃል ወይ ነው። አሁን almost እያረጋገጠ ነው ሻምፒዮን መሆኑን ገብቷል። ገና ደግሞ አታውቀውም። አንተ እንዳልከው ኖቲንግሃም ፎረስት ላይ ደግሞ ይሸነፍና እንደዚህ ነው የባሰ ያራግጣል። ከዛ በኋላ እንዴት ነው የሊቨርፑል approach የሚለው ይሄ ተጽዕኖ ካላረገበት በስተቀር ይሄ ቁጥር ለሱ በጣም
ምቹ ነው፣
በጣም ትልቅ ነው። በምልት all time top scorers ን በተመለከተም እንግዲህ ኢያን ራሽ 346 የሊቨርፑል ነው። እሱም ሶስተኛ ደረጃ ላይ ነው፣ 241 ነው ያለው። ሮጀር ሃንት 285 አለው። በቅርብ ያሉትን አሁን ስቴቨን ጀራርድ 186 ማለት ሊቨርፑል ነው ማለት ስቴቨን ጀራርድ 186፣ በቅርብ ያሉት የሉም። እሱ ነው አሁን በጣም እንግዲህ ራሽን እንኳን ይከብደዋል።
ሁለተኛው ላይ at least የጠቀስከው ሁለተኛው ላይ 180 ላይ መድረስ
ሁለተኛው ላይ
285።
285 ላይ።
ይሄን ለማለት በተረፈ ወደ ጨዋታው ስገባልህ ቅድም እንዳልኩ ማንቸስተር ሲቲ በጥሩ ሁኔታ ነበር የጀመረው። ማለት በተለይ ዶኩ ሊቨርፑሎችን በጣም አስቸግሯቸው ነበር። አርኖልድ በቃ መከራውን ነው ያየው ዛሬ እና የሳላ እርዳታ በጣም አስፈልጎት ነበር ስንመለከት። First half ላይ ብቻ ዶኩ ስምንት dribble successful ስምንት dribble አድርጓል። ስምንት ኳሶች። ከዛ ቀጥሎ የምታገኛቸው ሳላና ማርሙሽ ሁለቱ ግብፃዊ ናቸው። ሁለት ሁለት ብቻ ነው ያደረጉት። እሱ ግን ስምንት ነው ብቻውን success ያደረገው በ dribbling በኩል። እና ማንቸስተር ሲቲ ኳሱን possess በማድረግ ተሳክቶለታል። ምንም ጥርጥር የለውም። ቅድም ቁጥር ሲጠቅስ ነበር በአካል። እና ግን ሊቨርፑል በሚገባ ተደራጅቶ ነበር የመጣው። ኳሱን ያው ሰጥተው መልሶ በማጥቃት ላይ ለመጫወት እንደሆነ በደንብ ያስታውቃል። በተለይ ከወገብ ላይ ባሉት ልጆች እምነት እንዳለው team ኡ ይታያል። Defense ኡ ብቻ ይገትር እና እንደምን ብሎ ያሳልፍ፣ ላይ ያሉት ደግሞ clinical መሆናቸውን ያውቁታል። እና of course ሲቲ የ ball domination ኑ ፍሬያማ አይደለም እንዳላችሁት። በዛ ላይ ደግሞ ቅድም ያልኩ የመጀመሪያ ጎል ደግሞ ገባ እና ይሄ ሁሉ እንግዲህ በ team ኡ ላይ የሚፈጥረው ስነ ልቦና በጣም ከፍተኛ መሆኑን የታወቀ ነው። ሊቨርፑልን ዛሬ ስትመለከተው የ structure ለውጥ አድርጓል፣ ቅድም አንስተናል። ግን approach ኡም ራሱ በ low block ነው የተመለከተው። እና እንደውም ፔፕ ጋርዲዮላ ከጨዋታ በኋላ ተጠይቆ የ final third ን ስንት ነው የደረስነው? በጣም ብዙ ሲለው ነበረ ለጋዜጠኛው። Final third ላይ ዴቭ፣ ማንቸስተር ሲቲ 210፣ ለሊቨርፑል ሜዳ ላይ 210፣ ሊቨርፑል በሲቲ ሜዳ ላይ 43 ነው touch ያደረገው። ያ ግን 210 ነው። እና ይሄ ቁጥር ስትመለከተው በሁለቱ መካከል የ20 ነጥብ ልዩነት ያለ አይመስልም። እንደዚህ አይነት ቁጥር የምትመለከተው እኮ ምናልባት ሊቨርፑል ከሌስተር ሲጫወት ምናምን ሊሆን ይችላል እንጂ በሲቲ እና በሁለቱ በ20 መካከል ያለ ልዩነት አይመስልም። እና ልዩ ምንድን ነው፣ ከ210 ውስጥ ደግሞ penalty box ውስጥ የገባው ግን ሲቲ 40 ኳስ ብቻ ነው። አንድ አምስተኛው ብቻ ነበረ ከ final third ወደ penalty box ውስጥ የሚገባ ነበር። ገብቷል። ስለዚህ አሁን ይህን ስትመለከት ምን ያህል የሊቨርፑል defense alert እንደነበረ ያሳይሃል። አሁን ሳላህን አደነቅነው፣ ሶቦስላይን አደነቅን። ግን ለነሱ ለሁለቱ ልጆች ደግሞ ጎልቶ መውጣት የቫንዳይክና የኮናቴ ተጋድሎ ቀላል አልነበረም እና በጣም deep defense ያደርጋል team ኡ። ግን individually በጣም alert ናቸው። በ group ብቻ ሳይሆን በግልም ቢሆን ተጫዋቾቹ በጣም defense ኦቹ alert ነበሩ እና ይሄ ዝም ብሎ compact ሆኖ ይጠብቃሉ። ምንም አይነት error አያደርጉ። ምንም አይነት ስህተት ለተጋጣሚ አይሰጡም እና የያዙትን ኳስ ቶሎ ፈጥኖ ወደዛ ይሄዳል። በ counter attack team ኡ ሄዶ ያጠቃል እና ይሄ ከሊቨርፑል አንዱ ትልቁ quality ነው። ያለ ኳስ game እንዴት dominate እንደምታደርግ የሰጠህ ነገር ይመስላል።
ሁለት መስመርም ነበር አይደል ሁሴኑ? የማካሊስተር እና የግራቨንበርግ አለ። ከዛ ደግሞ ከነሱ በኋላ ደግሞ እነ ቫንዳይክ አሉ። ሁለት መስመር ነበር።
እና ያው ቅድም እንዳልነው low block ማለት ነው። እና አሁን ወደ አንተ ነጥብ ስመጣልህ አሁን modern football ላይ ball possession፣ የ ball possession ጥቅም ስትመለከት game ለመቆጣጠር ይልሃል። More goal scoring opportunity ትፈጥራለህ። ተጋጣሚ ደግሞ የጎል የማግባት እድሉ በጣም ትንሽ ይሆናል እና ቡድኖች በቀላሉ ወደ ተጋጣሚ አደገኛ ዞን ውስጥ ይገባሉ ይላል። እንግዲህ የምልህ advance ያደርጋሉ እና game ኡን dictate ያደርጋሉ፣ ይመራሉ፣ በእጃቸው ሲያስገባሉ። ሁሌ የምንለው እንግዲህ ላለፉት ይሄንን ዩቲዩብ ከጀመርን ጀምሮ team ኦች እንደዚህ ያደርጋሉ ብለን ነው ትላልቅ team ኦች የምናነሳው። እና ይሄ ደግሞ psychologically ም physiologically ም load ትጨምራለህ በተጋጣሚ ላይ ኳሱን በያዝክ ቁጥር። ትዝ ነው ባርሴሎና ልክ እንደ ድመት አይጥ ስትበላ አንከባላ ተጫውታባት ምናምን ከዛ ታኝ ትበላታለች ይባላል አይደለም? ድመት አይጥን ስትበላ አንገላታት ምናምን ተጫውታ ሲደክማት ልክ እንደሱ አሁንም ባርሴሎና ታስታውስ እንደሆነ የፔፕ ጋርዲዮላ ባርሴሎና ተጋጣሚን ዝም ብሎ በ passing በቃ
አስክሮ ነው
ያደክምህና ሳታስበው በድንገት ቷቷቷ አድርገው ሄደው score አድርገው ይመጣሉ። እና ልክ ይሄ ማለት ይሄ ነው እንግዲህ ያ psychological ም physiologically ም በቃ team ኡን dominate ታደርገዋለህ ተጋጣሚን ማለት ነው። እና አሁን ስትመለከት ግን ይሄ ሳይንስ ውሃ የበላው ነው ይመስል በዚህ በ modern football ስመለከተው አሁን እየተከታተልኩት ያለሁት ነገር ትልቅ ነጥብ ይሄን ነው። እንደው ሁሉም ይሄን ነገር ትኩረት ያድርግበት። ዴቭ፣ ታስታውሳለሁ ቬንገር ከ7-8 ዓመት በፊት ያለ big possession እንደ ቼልሲና ሌስተር አይነት ቡድኖች ዋንጫ እየበሉ እግር ኳሱን እያበላሹት ነው ሲሉ ነበረ። ታስታውሳለህ ይህ ነገር? እና ይህንን ሲሉ ነበር እና ይሄ እነ ጆን ክሩፍ አሁን በህይወት የለም እንጂ ይህን ነገር ሲመለከት ምን ስሜት እንደሚሰማው፣ ምክንያቱም እሱ አሁን ምን ይላል? Ball control ባረክ ቁጥር የ winning እንትንህን ቁልፉን በእጅ አስገባህ ይላል። ኳስ በተቆጣጠር ቁጥር የማሸነፍ ቁልፉን በእጅ ውስጥ አስገባህ የሚል ሀሳብ አለው ክሩፍ። እና እንደውም በተቃራኒው እሱ የሚለውም ብዙዎችም ሲያወሩ ሲከተሉ የምትሰማው "best way to defend is to have the ball" ይላል። ገብቶሃል? ባርሳን፣ አያክስን፣ ሲቲን፣ አርሰናል እነዚህ ቲሞች ሁሉ አሳይተውናል ይህንን እግር ኳስ። አሁን ግን አስበው፣ ቅድም ጥቁስ ጠቀረ፣ ቁጥር ጠቀሰ እንትና በአካል possession፣ ball possession 66 ምናምን percent ይዘህ 210 final third ላይ touch አድርገህ ግን 2-0 ተሸንፈህ ስትወጣ ወዴት እየሄደ ነው እግር ኳስ ትላለህ። Of course ዛሬ ሊቨርፑል ይሄንን ለዚህ game adapt አድርጎ ነው ይሄን ጨዋታ ለዚህ ጨዋታ approach ሆን ብሎ approach ኡ ይሄንን ይዞ የመጣው ሆን ብሎ ነው ብለህ ምልህ ልትከራከሬ ትችላለህ። ግን ይሄ ነገር በዛሬው ጨዋታ ብቻ ሳይሆን ተደጋገመ። አሁን በዚህ በዘመናዊ እግር ኳስ አሁን የቶተናሙ አሰልጣኝ philosophy በእንግሊዞች እየተረገመ ነው እንደምታውቀው። ማለት ኳስ ይዛል፣ ግን ሲሰደብ ነው። እንደውም ጫፍ ደርሷል ሊባረር ነው እየተባለ ነው አሰልጣኙ። እና ይሄ ኳስ መያዝ of course የተጋጣሚ ቡድን creativity ይጠይቃል። አሁን ትላንትና ውሰደው፣ የአርሰናል የማይረባ የኳስ አያያዝም አለ። አሁን ትላንት የተመለከትነው ጨዋታ ላይ የማይረባ ball possession ኑ የረባ ነገር፣ ምክንያቱም እዛ ገብተው final third ላይ ያ እንደ የሰው ጫካ compact በሆነ ዞን ውስጥ አንተ create አድርገህ ማታልፍ ከሆነ፣ አንድ ነገር ፈጥረህ በግልም በቡድንም ካልፈጠርክ
መምታት ነው። ዝም ብለህ መምታት መቻል አለብህ። ያ አለበለዚያ መምታት ነው፣ አሊያ ሌላ dimension መፍጠር ነው።
አዎ፣ ሌላ ነገር መፍጠር አለብህ እንጂ ዝም ብለህ 90 ደቂቃ ለተመልካች አሰልቺ፣ ለስቴዲየም ተመልካች አሰልቺ፣ ለራስህም ውጤት የሌለው ነገር እንቅስቃሴ ማድረግ እንትን የለም ግን
ግን dimension ኑ እንደው እንደ ጥያቄ ለአንተ አሁን የአንተ interest ፍላጎት ነው አይደለም አንዱ ነገር ነው። I know ምልህ ዘመናዊ እግር ኳስ የሚሰጠን ራሱን የቻለ የተለወጠ ነገር ቢኖርም እግር ኳስ ቲኪ ታካው አዝናኝ መሆኑ ትኩረትን እንደሚስብ አውቃለሁ። ግን አንድ ወቅት የፔፕን ነገር የመከተል ነገር አይደለም በመላው አውሮፓ even እንግሊዞች ውስጥም የሚታዩ ቲሞች እየመጡ ነው ወደሚል ነበር ሲኬድ የነበረው። አሁን አሁን ደግሞ እንዳልከው ይሄ ፎርሙላ ብቻውን ኳስ ይዞ መንቀሳቀስ ብቻ ትርጉም አልባ ስለሆነ፣ ለምን አንዳንዶች top በሆነ level ይተገብሩታል። ያንን top የሆነውን level ልታጨናግፍ የምትችለው either ሌላ ማፍረሻ መላ ይዘህ መምጣት ነው፣ አሊያም ደግሞ top ከሆነ በላይ ወይ top መሆን ነው። ይሄ ነው እንግዲህ። ይሄ ማለት ምን ማለት ነው? ማፍረሻው አንዱ ሊሆን የሚችለው ተጠቅጥቀህ ትቆምና አሪፍ የሆነ የ counter setup ልክ እንደ ቪላ ትሰራለህ፣ ወይም ደግሞ እንደ አንዳንድ በመልሶ ማጥቃት በ transition እንደሚጠቀሙ ቲሞች ትሰራና አፈር ድሜ አስግጠው ትወጣለህ። አሊያ ደግሞ ፔፕ ኳስ ይዞ ነው የሚጫወተው። Okay መላው ኳስ ከሆነ እኛም ከአንተ የተሻለ ኳስ ይዘን መጫወት እንችላለን ብለህ ልክ ብራይተን ሲያደርግ እንደነበረው ወደ ማርሴይ በሄደው coach ኣቸው አይነት ጥረት ታደርጋለህ። ከተሳካለህ ተሳካ፣ ካልተሳካ ደግሞ አልተሳካም ነው። ይሄ አሁን ምንድን ነው balance ኡን ለመጠበቅ የሚደረገው ጥረት like እንደ እግር ኳስ ቅመም ነው ሊታይ የሚገባው ወይስ መረገም ነው ያለበት? እስኪ ሁለታችሁ መልሱልኝ። አጭር አጭር ሰዓት ውሰዱና።
ዴቭ፣ ይሄ አሁን የኳስ የተደራጀ football እየተመለከትን ያለ ነው። አሁን አንተ ፔፕ ጋርዲዮላ አይተህ ሁሉ ሌሎችን ተከተሉ ያልከው ፔፕን ተከትለው አይደለም።
No፣ መነሻው ብዙ
No፣ ሀሳብ ስለ ያው of course ያው አይ ብዙዎቹ አንዳንዶችም ሲሉ ሰማለሁ። ፔፕ ተከትል no፣ ፔፕ አይደለም። አሁን የእግር ኳስ ህግ መለወጥ ያን አስገድዷል። በተለይ goal kick ላይ ኳስ ሲወጣ በረኛ ከ penalty box ኡ ሲነካ ተጫዋቾቹ penalty box ኡ ይዘው መውጣት ይችላሉ የሚለው ህግ አስገድዶት፣ አለበለዚያ ሊጠልዝ ነው። ገብቷል በረኛው። ስለዚህ ግዴታ ከኋላ ተደራጅቶ ነው የሚወጣው። ህጉ ያስገድደዋል እዛ ጋር ገብቷል። ያ ህግ አለበለዚያ ጠልዞ መውጣት አለበት። ግራና ቀኞቹን አስወጥቶ ግን ሁልጊዜ አይተህ እንደሆነ በረኞች ከመሀል ጀምሮ ከ penalty box ወጥተው ነው የሚወጡት። ያንን አሁን ለዚህም ነው እኮ ይሄ pressing resistance ን ደግሞ ለመፍጠር ጥናት ምልህ ብዙ training እያደረጉ ያሉት። እና ከዛ ውጭ ግን ይሄ counter attack እኮ ተመልከተ፣ ቫሌንሺያን ታስታውሳለህ? አርጀንቲና
የኩፐር ቡድን፣ የኩፐር ቡድን።
የኩፐር ቡድን።
ሄክቶር ኩፐር
ሄክቶር ኩፐር ታስታውሳለህ? ስታየው እኮ በ transition ስለሚመጣ እና ፈጣን ስለሆነ ላይን ደስ ይልሃል። ይሄ ፈጣን የሆኑ እንቅስቃሴዎች wow ያሰኛሉ። ግልጽ ነው። እና ከኋላ ከዛ ተመልሰው ወደ ላይ ትወጣለህ አለ። ግን የዚህ የምንድን ነው አሁን ትላልቅ team ኦች ላይ አሁን ትልቁ ችግር ምንድን ነው? አሁን ትላልቅና ትናንሽ team ኦች መካከል gap ስላለ በ low block ቢጫወት እኮ አይገርምህም፣ አይደንቅ። አሁን ለምሳሌ አርሰናልን ውሰደው። ላለፉት 18 ጨዋታ በባህላዊ top six የሚባለው ያው ማንቸስተር ዩናይትድን ጨምረህ ማለት ነው። Top six የሚሉ team ኦችን 18 ጨዋታ አልተሸነፈም እስካሁን። ግን በነ ኤቨርተን፣ በነ ዌስትሃም፣ በነ ምናምን ይረመረማል። ገብተዋል። ይሄ አሁን ይሄን ስትመለከት እነዚህ ከእሱ ጋር የሚመጡ team ኦች፣ እንደነዚህ top six የሚባሉ team ኦች የራሳቸውን እንቅስቃሴ ነው በአብዛኛው ይዘው የሚመጡት። ስለዚህ ቡድኑ በዛ ውስጥ ተጠቃሚ ይሆናል። ግን አሁን ወደ ታች ወርደው ለሚከላከል ቡድን፣ space ለማይሰጡ፣ line ኣቸውን አጥበው ለሚጫወት ቡድን ግን creativity ይፈልጋል። Creativity ደግሞ ከ energy ጋር ይሄዳል፣ ከአቅም ጋር ይሄዳል of course። እና ስለዚህ አሁን እነዚህ ደግሞ የምታያቸው እነዚህ ዘመናዊ እግር ኳስ ball possession ነው፣ አያክስ በል፣ ማንቸስተር ሲቲ በል፣ ባርሴሎና በል፣ ምን በል ምን በል፣ ተጫዋቾቹ የሚሸፍኑት ሽፋን distance በጣም ከፍተኛ ነው ከተጋጣሚው። በጣም እኛ ዝም ብለን አሁን ቀላል simple football እንላለን እንጂ simple football ከ distance ጋር cover ጋር የሚሄድ ነው። ብዙ ጉልበት ታወጣለህ፣ ብዙ energy ታወጣለህ፣ ብዙ አቅም ታወጣለህ። በጣም ብዙ ያ ቆመህ የምትጫወተው ቆመህ ነው የምትጫወተው እና recover የማድረግ period ሰፊ ነው ከ action ከመውሰድ period ኡ ይበልጥ ገብታል። ስለዚህ አሁን ልዩነቱ ይሄ ነው። እነዚህ በጣም ይደክማሉ፣ በጣም እንትን ይላሉ እና ስለዚህ ይሄንን ለማድረግ simple football ለመጫወት እኮ ብዙ ደክመህ ነው የምታመጣው። እና ስለዚህ አሁን ይሄንን ወቅታዊ ምንድን ነው ውጤታማ ለማድረግ ግን energy ይፈልጋል። Energy ይፈልጋል። በጣም energy ይፈልጋል። እንደገና እንደምታውቀው በ intensity ው ደግሞ ከፍ ማለት አለ። ወዲያው ኳስ ትቀማ ኳስ መቀማት አለብህ። ቶሎ recover ማድረግ አለብህ። ያንን energy ያንን ለመሰለ energy። ስለዚህ አሁን እግር ኳሱ ያለፈው ሳምንት እንደነገሩ ቁጥሮች መብዛታቸው ደግሞ አለበለዚያ ጥሩ አንድ ተኩል squad ያስባል። ለምሳሌ ዛሬ ተመልከት፣ bench ላይ የነበሩት የሊቨርፑል bench ኦችን ተመልከት። ሊቨርፑል ስትመለከተው bench ኦቹ ልጥራልህ። Bench ላይ ሲሚካስ ነበር፣ ኤንዶ ነበር፣ ጋክፖ ነበር፣ ኤሊየት ነበር፣ ኮንሳህ ነበር፣ ኬለር እና ኑኔዝ እና ጆታ አስበው እና ኬዛ፣ እነዚህ ራሳቸው አንድ ቡድን ናቸው። ዴቭ፣ ምን ያህል team squad ህ ምን ያህል እንደሚያዘልቅ ይኸው season ኡ ሙሉ እንደዚህ አይነት team squad ሲኖርህ ምን ያህል የፔፕ ጋርዲዮላ እኮ የማይታሰብ በቃ አንዴ ጉዳት እንዳለ አተረማመሰው እንጂ እሱ የእሱም squad እኮ በጣም ጥሩ ነበር።
ነበረና ያረጁትም ደግሞ በዛው ልክ ነው።
አዎ፣ እንደ አርሰናል አይነቱ ደግሞ 19 ተጫዋቾች ይዞ በዚህ በ high intensity ልጫወት እያልክ መዝለቅ በጣም ከባድ ነው። በጣም ከባድ ነው።
በአካል አንተ ጋር ልምጣ ለዚህ ጥያቄ፣ አሁን ላነሳው ጥያቄ።
እሺ፣ እስቲ አንሳልኝ ድጋሚ ዴቭ።
ይሄ ያልኩት ይሄ ማለት balance ኡን የመጠበቅ ነገር፣ like አሁን ቡድኖች like top የሆኑ team ኦች ሲኖሩ ቢያፈገፍጉ ሊገርመን አይገባም። Like ማለት የግድ ነው ወይ በራሳቸው ዘይቤ ልታሸንፋቸው ይገባል። Top ሆነ like ምልህ ኳስ የሚይዝ፣ more possess አድርጎ ጫና ፈጥሮብህ አንገላቶ የሚያሸንፍህን team በዛው ፎርሙላ ልትበልጠው ችለህ ማሸነፍ አንዱ calculation ነው። ያም ማድረግ ደግሞ በዓለም እግር ኳስ የሚታሰብ አይደለም። ለምን አንዳንዶች ወይም top team ኦች በደንብ ሲተገብሩ ስለምናይ፣ በዛው ልክ ግን ይህንን ለማፍረስ የሚሄዱት ርቀት ምንድን ነው? አንዱ ያው ጥቅጥቅ ብሎ ወይ ዘግተህ ላቻ መጫወት ነው። አሊያ ደግሞ intent ካለህ እንደ ቪላ አይነት ጥሩም ተከላክለህ ጥሩም የ counter አደረጃጀትን በደንብ፣ አሁን ቅዳሜ ዕለት ቸልሲና ቪላ ያደረጉት ጨዋታ እንዴት ቀልብ የሚስብ በቃ super classic የሆነ ጨዋታ እንደነበረ ያየው አንዳንድ ጊዜ የግድ እንዴት ነው የምልህ ምርጫችን ባይሆንም የዓለም እግር ኳስ ልክን ምንድን ነው ይሄ ቲካታካው እንዳልኩ አዝናኝነቱ ፈጠን ቢል፣ በተለይ ዝግም ሳይል ፈጠን ቢል ሁሉም ይወደዋል፣ ሁሉም ይዝናናበታል። ግን እነዚህ team ኦች ደግሞ ሁልጊዜም dominate አድርገው ብቻ እንዳይቀጥሉ ደግሞ አሁን የምንጠቅሳቸው team ያላቸው ባህሪዎች አሉ እና ይሄ check and balance ኡ መኖሩ ነው አንዳንድ ጊዜ test ኡም የሚሆነው I think ይመስለኛል። ልንረግመው አይገባም።
ትክክል።
ለማንሳት ፈልጌ ነው። ሁሴን በደንብ ሄዶበታል actually።
ትክክል ዴቭ፣ እኔም በደንብ ነው የምስማማው። ያኔ እኮ ኤል ክላሲኮ እያለ እንደው የቅርቡን ብትመለከት የዦዜ ሞሪኖ እና የፔፕ ጓርዲዮላን ቡድን እኮ መመልከት ትችላለህ። ዦዜ ሞሪኖ ባርሰሎናን በምንም በምንም መልኩ ማቆም ነው፣ ሰርጂዮ ራሞስን፣ ፔፔን አማካኝ እያደረገ እኮ ሲያጫውት
ግጭ እያለ ነው።
Yeah፣ በደንብ በደንብ እንደውም መታ አላረከውም አይነት ነገር ማለት ነው። እና በእንደዚህ አይነት አለ። ራሱ ደግሞ የክራይፍን ቅድምም ሁሴን ሲያነሳ ነበር አይደል? ክራይፍ እኮ አንድ በጣም ዝነኛ quote አለው። "Playing football is very simple, but playing simple football is the hardest thing there is" የሚል፣ ወይም እግር ኳስን መጫወት ቀላል ነው፣ ግን ቀላል እግር ኳስን መጫወት እጅግ ከባዱ ነገር ነው የሚል አገላለጽ አለው።
ቅድም ያስረዳሁት ማለት ነው።
አዎ፣ ቅድም ሁሴን ያነሳውና ይሄን ነገር ዴቭ በቃ ያ ካልሆነ መጣፈጥ አይችልም። ሁለቱም ኳስ ሊይዙ አይችሉም። አንደኛው ኳስ chase ያደርጋል፣ አንደኛው ኳስ ተቆጣጥሮ ይጫወታል። ልክ ቅድም እንዳነሳነው አሰልጣኝ አርኔ ስሎት ይህንን ጨዋታ በቃ በዚህ አይነት መልኩ approach አድርገው አሸንፈው ለመውጣት እንዳሰቡ የሚያስታውቅ ነው። ገባ? በደንብ በ low block ለመጫወት የሚረዱ አማካኝ ተጫዋቾችን ሶቦስላይን አነሳን። በደንብ የሚታተር ተጫዋች ነው። ከርቲስ ጆንስ የዚህ ችግር የለበትም። ሳላህም ይመለሳል። በቃ በዚህ መልኩ ማሸነፍ እንደሚችሉ አስበው ነው። አንድ ሜዳው ኤቲሃድ ነው። ስለዚህ ኳስ በማንቸስተር ሲቲ ቁጥጥር የበላይነት ቢሆን አሰልጣኝ አርኔ ስሎት ምን የሚወቀሱ አይደለም። ወይም ሊቨርፑል አንደኛ ነው ኳስ ይዞ ኤቲሃድ ላይ፣ ሲቲ ራሱ አንተ እንዳነሳኸው በጣም ጠንካራ ቡድን ነው። ምናልባት እኮ ሊቨርፑል በተቃራኒ approach አድርጎ ቢሆን ኖሮ፣ ኳሱን ለመቆጣጠር ጥረት ቢያደርግ ኖሮ፣ ከኋላ ለመመስረት እንደዚህ አይነት ነገሮች ውስጥ ቢገባ እነ ፋደን በደንብ በቃ ፈንድተው ልንመለከታቸው እንችል ነበር ዴቭ። እና መጣፈጡ ምንም ጥያቄ የለውም። የተቀየጠ መሆኑ ወይም hybrid መሆኑ አንደኛው በደንብ dominate ያደርጋል፣ ሁለተኛው ደግሞ ተከላክሎ ወይም space ኦችን በደንብ ዘግቶ እንዳነሳው ሁሴን ከአእምሮ ጋር ይያያዛል። ደግሞ space ኦችን ማጥቃት ነው አይደል? አሁን ዘመናዊ እግር ኳስ በቃ ያሉ ክፍት ቦታዎችን ማጥቃት ነው። እነዛን ክፍት ቦታዎች ለማጥቃት ደግሞ intensity ይፈልጋል፣ energy ይፈልጋል። እዛ ቦታ ላይ ለመገኘት መፍጠን ይፈልጋል ዴቭ። ያ መፍጠን ደግሞ አእምሮ ተረጋግቶ ውሳኔዎችን በትክክል እንድትሰጥ በሚያደርግ መልኩ መሆን አለበት። ዝም ብለህ የምትፈጥንም ከሆነ እንግዲህ መጨረሻ ላይ እንደምናነሳው ብዙ ጊዜም እንደምንለው በቃ 10 ደቂቃ 1-0 እየተመራ በተደጋጋሚ ወደ ግብ ቢሄድም ውሳኔዎች ተሳስተው ወይም ጥሩ ባልሆነ መልኩ ማጥቃቱን በመተግበር የማይሆኑ የማይሆኑ ውሳኔዎች እየተላለፉ ግቦች ሳይቆጠሩ በዛው በቃ አንዳንዴ ይህ ጨዋታ 180 ደቂቃን ቢጫወቱ ግብ አይቆጠርበትም የምትለው አይነት ጨዋታ አለና
የበቀደሙ ያርሰናል ማለት ነው። ቅዳሜ
በነገራችን ላይ ፒሬስ ካናል ፕሉስ ላይ እንደዛ አለ። ሌላ 45 ደቂቃ ቢጨመርም አርሰናል አያገባም ሲል
ያ ያስታውቃል። በቃ approach ኡ of course የቀይ ካርዱም ተጽዕኖ አለው።
No, ከቀይ ካርዱስ በፊት፣ ኧረ ተው ቀይ ካርዱ
እሷ እንትን ነች፣ እሷ ጆካዋ ነች። እሷ
ቀይ ካርዱን ተወው።
አይ እንደው የሆነ
እስካሁን ቢቀጥሉ ቢጫወቱ እስካሁን አላገቡም። 1-0 እየተመራ ነው። አሁን
ወይስ 1-0 ነው?
አሁን ይሄ አልከኝ እኮ፣ ይሄ ምንድን ነው? አንዳንድ ሰው ትንሽ ህመም ሲያመው ዝም ብሎ ሰበብ የሚፈልጋል። አንዳንድ ሰው ትንሽ ብርድ ነካኝ መሰለኝ ትከሻ አካባቢ ይሰማኛል የሚል ሰው ገጥሞ አያውቅም። እንደዛ ሁሴ ነው። እንደዛ አይነት ሰበብ ነው። ትንሽ በመስኮት የገባ ሽዋ ላይ መሰለኝ የሚል አይነት።
መስኮቱ ላይ ጨርቅ ሲያደርግ ታያለህ አይደል?
አርሰናሎችን
አንድ ጓደኛ ነበረ ታውቃለህ?
እያሳጠው አይደለም፣ ይቅርታ።
አንድ ጓደኛ ነበረ ስማ፣ አንድ ጓደኛ ነበርና ኃይለኛ ብርድ ነው፣ እንዳንተ አንዳንድ ውጋት አስቸጋሪና በሩ በቃ ቀዳዳ የሚባል ነገር ሁሉ ተወታትፎ ተወታትፎ መኝታ ቤቱ።
አናብዛ ለማለት ፈልጌ። መዝጊያ ነው። ስለዚህ የሚጣልም ወረቀት የለም ነው የምትለኝ፣ ጨርቅ ብቻ።
አየርም ከየት እንደሚያገኝ አላወቀው፣ ኦክሲጅኑ ራሱ አየር በቃ የለም።
ቤት ሲሆን ሲሆን ነው እንጂ አንተ ደግሞ በአካል ከወጣማ ወጣ ነው።
ኦክሲጅን ውጭ ነው የሚያገኘው።
በቃ ቋሚ ነው እኮ፣ ሲወጣም እንደዛ ነው፣ ሲገባም እንደዛ። ቤቱ በቃ ታሽጓል እኮ።
ሲወጣ ስንት ለብሶ ነው የሚወጣው?
እንዴ በቃ dot dot ስማ፣
ጥሩ ቁም ሳጥን ሆኖ ነው የሚወጣው እያልከኝ ነው።
ቤት እየቀየረ ነው ይመስለው።
አርሰናሎች እንግዲህ ቅዳሜ ዕለት አሳልፈው የሰጡት እድል በዚህ ደረጃ እንድንቀለልባቸው አድርጎናል። ለሁሉም ግን ፉክክሩ አሁንም ይቀጥላል። ያው ረቡዕም ጨዋታዎች አሉ። የቻምፒየንስ ሊግም ትልልቅ ጨዋታዎች ይመጣሉ። ሊጉ እንደጣፈጠ ይቀጥላል ወይስ የሊቨርፑል የበላይነት በዚሁ መልኩ ተንሰራፍቶ እንግዲህ ቀደም ብሎ ሊቨርፑል ዋንጫውን ያሳካል ለምናይ ነው የሚሆነው። የዛሬው ቆይታችን ግን እንግዲህ በተከታተላችሁት መንገድ ተጠናቋል። ሁሴኖ በአካል እናንተን አመሰገንኩ። አድማጭ ተመልካቾችንም እንዲሁ አመሰገንኩ። Lesson ም የሚሆን አይነት እንደውም የትምህርት አይነት ባህሪ የተላበሰ ፕሮግራም ነው ዛሬ የሰራነው። እሱን እንግዲህ እንድትከታተሉ ጋብዛለሁ። በድጋሜ መልካም ጊዜ። Bye bye።
ቻው ቻው። Bye bye።
ሰላም ነው።